ቶማስ አራሆ። ቶማስ አራሆ እንግዲህ በጣም የሚታወቅ የቤኔፊካ ተከላካይ ነው። 22 ዓመቱ ነው የሚገኘው። ከታችኛው ከፕሪሜራ ሊጋው B ወደ A በቤኔፊካ ቡድን ውስጥ አድጎ ምርጥ ብቃቱን እያደረገ የሚገኝ ተከላካይ ነው። ቸልሲዎች የመከላከል ችግር እንዳለባቸው ባለፉት ጊዜያቶች አውርተናል። ስለዚህ ለቸልሲ ፎፋና ወይም ኮልዊል ቢጎዱ ሽፋን የሚሰጥ ሌላ ተጫዋች ያስፈልጋቸዋል። ከተከላካዮች ውስጥ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ በቸልሲዎች በጥር ወይም በክረምቱ የዝውውር መስኮት አዲስ ተጫዋችን ለማምጣት በመከላከሉ በኩል ላይ ከሚፈልጓቸው ተጫዋቾች እና በቸልሲ መልማዮችም ያስደመመው ቶማስ አራሆ ነው። እንግዲህ ቶማስ አራሆን ለማስፈረም ቸልሲዎች ባለፈው ክረምት የዝውውር መስኮት ጥረት አድርገው ነበር፣ ነገር ግን አልተሳካላቸውም። ያንን ተከትሎ አሁንም በዚህኛው የዝውውር መስኮት የሚመለሱ ይሆናል። ከዚህ በፊት ከቤኔፊካ ጋር ኤንዞ ፈርናንዴዝ እንዳስፈረሙ የሚታወስ ነው። ስለዚህ ጥሩ ግንኙነት አላቸው ቸልሲ። ያንን ተከትሎ ይህንን እድል በመጠቀም ይህንን ተጫዋች ለማስፈረም ጥረትን ያደርጋሉ ተብሎ ይታሰባል። ስለ ቶማስ አራሆ የማታውቋቸውን ነገሮች የምነግራችሁ ይሆናል። ቶማስ አራሆ ማን ነው? ምን አይነት ብቃት አለው? በቸልሲ በኤንዞ ማሬስካው ቸልሲ ውስጥስ ምን አይነት ቦታዎችን መሰለፍ ይችላል? ምን ያክልስ ሽፋን መስጠት ይችላል? ስለዚህ የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe ያስፈልገናል። Like ኡን እስኪ በዛ አድርጉት። ውድ አድማጮቻችን፣ ብዙዎቹ ጋር እንድንደርስ ይህ እንግዲህ እንደ ምልመላ ውሰዱትና ለቸልሲ ቶማስ አራሆ ቢመጣ ምንም ቦታዎችን መሸፈን ይችላል። በፕሪሚየር ሊጋ ውስጥ ምንን እየሰራ ነው የሚገኘው? በቤኔፊካ በጣም ምርጥ ብቃቱን እያሳየ ስለሚገኘው ስለ ቶማስ አራሆ የምንነግራችሁ ይኖረናል። ይህ ያያ ስፖርት ነው። አድማጮቻችን፣ እንግዲህ በባለፈው እንዳወራነው መሰረት ቸልሲ እንግዲህ ዌስሊ ፎፋና እና የኮልዊል ጥምረት ጥሩ እንዳለ ሆኖ ግን ከሁለቱ ጋር መፎካከር የሚችል፣ አብሯቸው ማደግ የሚችል ሌላ ተጫዋችን ማስፈረም ይጠበቅባቸዋል። ምክንያቱም ከሁለቶቹ ኮልዊል በጣም ጥሩ passer እንደሆነ፣ ፎፋና ታጋይ እንደሆነ፣ ነገር ግን ፎፋናም ሆነ ኮልዊል በጉዳት የሚቸገሩ፣ በልምድ ማነስ የሚቸገሩ፣ ከዛ ውጭ ደግሞ ጥሩ ብቃትም ያላቸው ተጫዋቾች እንደሆኑ ሽፋን ይፈልጋሉ። ነገር ግን ሽፋን የሚሰጣቸው ዴሳሲና ቶሲን አዲባዮ ወይም ባዲያሽል በሚሆኑበት ጊዜ የቼልሲን ምርጥ ብቃትን የሚጠበቀውን ያክል፣ የወጣባቸውን ያክል ሽፋንን እየሰጡ አይደሉም። ስለዚህ ቸልሲ ተከላካይ መስመራቸውን ማሳደግ ይጠበቅባቸዋል። እንግዲህ ቸልሲ ባለፈው የክረምት ዝውውር በጣም ጥሩ በሚባል ሁኔታ ማጥቃቱ እንዳጠናከረና በዛም የተነሳ ውጤታማ ሲሆን ይታያል። ፔድሮ ኔቶ፣ ማዱዌኬ በእያንዳንዱ ቦታዎች ላይ double double ተጫዋቾች እንዳላቸው የሚታወቅ ነው። ኔቶና ማዱዌኬ፣ ከዛ ውጭ ጃክሰን እና ንኩኩ፣ በአማካኝ በኩል ላይ ደግሞ ብታዩ ፓልመር እና እንዲሁም ደግሞ ጃኦ ፌሊክስ፣ ሳንቾ እና ሚካኤሎ ሙድሪክ እንዲሁም ደግሞ ሌሎችም ተጫዋቾችን መጥራት በምትችሉበት ሁኔታ በጣም ጥሩ ሆኖ ሳለ የማጥቃት ጥራቱ እንዳለ ሆኖ የመከላከል ጥራቱን ማሳደግ ይፈልጋሉ። ኤንዞ ማሬስካ መከላከሉን ሲያስቡ የተሟላ ተከላካይን፣ ሳጥን ውስጥ መከላከል የሚችልን፣ ከዛ ውጭ የተሻለ የሚል ደግሞ የኤንዞ ማሬስካ ቸልሲ የሚፈልጋቸው ሶስት ነገሮች አሉ። አንደኛ የሆነው ፈጣን። ፈጣን የሆነበት ምክንያቱ ምንድን ነው? ቸልሲ በ high line የሚጫወት ቡድን ነው። ስለዚህ ተመልሶ ማገገም የሚችልበት speed ሊኖረው ይገባል። ያንን ደግሞ ያለው አይነት ተጫዋች ይጠበቅበታል። ከዛ ውጭ ሰፋፊ ቦታዎችን cover የሚያደርግ፣ ይህ ማለት ምን ማለት ነው? ለምሳሌ በሊቨርፑል ቤት ኮናቴ የሚሸፍነውን፣ ከዛ ውጭ ደግሞ በሌሎች ቡድኖች በምታዩበት ጊዜ ደግሞ ከሊቨርፑል ውጭም ባሉት በጣም ጥሩ space ኦችን መሸፈን የሚችል መሆን ይጠበቅበታል። በተለይ ቸልሲ በ inverted ማሎ ጉስቶን ለምሳሌ ብትወስዱ ብዙ ቦታዎችን cover ያደርጋል። ስለዚህ ማሎ ጉስቶ አገግሞ እስከሚመለስ ድረስ space ኡን መሸፈን የሚችል ተከላካይ መሆን ይጠበቅበታል። ኳሱን በደንብ progress የሚያደርግ፣ ያ ማለት በተለይ ከኋላ መስርቶ በሚወጣበት ጊዜ ሳንቼዝ የሚያቃብለውን ኳስ መልሶ ለሳንቼዝ የማያቃብል፣ ኳሱን ወደፊት ለማቃበል የተለያዩ ድሎችን እና ከኳስ ጋር ምቾት የሚሰማው ተጫዋች ሊሆን ይገባል። እነዚህ ነገሮችንም የሚያሟላ ተጫዋች መሆን ይጠበቅበታል። ቶማስ አራውስ ምን አይነት ተጫዋች ነው በሚል ከነዚህ ሀሳቦች ጋር የምናወዳድረው ይሆናል። በጣም የሚደነቀው ብቃት አንዱ የቶማስ አራሆ ወይም ደግሞ የቶማስ አራሆ በቤኔፊካ ሜትር ከ87 የሚረዝም የ22 ዓመት ተከላካይ ነው። አምና ነው እንግዲህ በዋናው ቡድን ላይ መጫወት የቻለው። አምና ጥሩ ከነበሩ፣ ብቃት ከነበራቸው ተጫዋቾች ውስጥ አንዱ ነበር። አሁን የሚገርመው ምን ብቃቶች አሉት ብለን እንይ። እንግዲህ በጣም ልዩ የሆነው ብቃቱ as a whole ዝም ብለን ጠቅለል አድርገን ብናየው ከኳስ ጋር በጣም የሚመች ተጫዋች ነው። ይህ ደግሞ በጣም ቁልፉ ሆኖ ታዩታላችሁ። ማጥቃቱን በጣም የሚያግዝ፣ ከኋላ ተከላካይ ነው ብላችሁ የማታስቡት አይነት የአማካኝነት ሚናን ሁሉ ቀላቅሎ መጫወት የሚችል ተከላካይ ነው። ይህ ሚናው በጣም የሚወደድ ነው የሚሆነው። እንግዲህ ቤኔፊካ እና ቸልሲ የሚጫወቱበት style አንዳንዴ ስታዩት ተመሳሳይነት ያለው ነው። አሁን በዘመናዊ እግር ኳስ ብዙ ቡድኖች የመመሳሰል አይነት አጨዋወት ይኖራቸዋል። ሁለትና ሶስት አይነት ነው የሚሆኑ። ከዛ በውጭ ያሉት አጨዋወት style ኦች የሆነ ያክል የተለያዩ አይነት ሚናዎች ሊታዩ ትችላላችሁ እንጂ ተመሳሳይነት የሚጠፋ አይደለም። ስለዚህ ቤኔፊካ በ4-4-2 አይነት የሚመስል የመከላከል ቅርጽን የሚይዝ እና ሲያጠቃ ደግሞ ያንንም እየበተነ የሚጫወት አይነት ቡድን ነው። ስለዚህ የቶማስ አራሆ ምንድን ነው ብቃቱ ካላችሁ አንደኛ ቅልጥፍናው ወይም ደግሞ ፍጥነቱ ነው። በጣም ጥሩ quality ው፣ ይህ በጣም ለቸልሲም የሚያስፈልግ ነው። ከዛ ውጭ ደግሞ አካላዊ ቅርጹን የሚይዝበት መንገድ፣ የመከላከል ቅርጹን የሚይዝበት መንገድ በጣም የተለየ ያደርገዋል። Duel ኦችን ማሸነፍ ላይ በጣም ጎበዝ ነው። ቁመቱም ያን ያክል ደካማ የሚባል አይደለም። ሜትር ከ87 በቂ ነው። ስለዚህ አየር ላይ ኳሶች ላይ በጣም ጠንካራ ነው። ኳስ ጋር በጣም የሚመቸው ተጫዋች ነው። አንዳንዶቹ እንዲሁም ዲያዝን የሚያስታውስ ይመስላል። ነገር ግን ከዲያዝ በተሻለ እንዲሁም የተለያዩ ብቃቶች አሉት። አንደኛ ፍጥነቱን መጠቀም የሚፈልግ ነው። ከዛ ውጭ ደግሞ በታዳጊው ቡድን ጀምሮ እስካሁን ድረስ ባለበት ብቃቱ ብታዩት ከ10 ኳሶች 9 ኳሱን የአንድ ለአንድ ግንኙነቱ ማሸነፍ ይችላል። Duel በጣም winner ነው። ይህ ደግሞ በጣም ለቸልሲ የሚያስፈልገው አይነት ተጫዋች ነው። ሩቢን ዲያዝ በቤኔፊካ ማንቸስተር ሲቲዎች ሲያመጡት እንደዚሁ 63 ሚሊዮን ፓውንድ አወጣው። በጣም የሚደንቅ ነበር በቤኔፊካ። ይህኛው ተጫዋች በቤኔፊካ በጣም አስገራሚ ነው። ነገር ግን እውነት መብሰል ይቀረዋል ወይስ የሚለው ነው እንግዲህ ትንሽ ለቸልሲ ውሳኔው የሚታየው። ምክንያቱም አንድ ዓመት ብቻ መጫወቱን ዘንድሮ ምርጥ ብቃቱን እያሳየ ስላለ፣ ስለዚህ ይህንን ዓመት ጠብቀው ማስፈረም ይጠበቅባቸዋል ወይስ ከአሁኑ ይህንን ታዳጊ መውሰድ ይጠበቅባቸዋል የሚለው እንግዲህ ትልቁ ጥያቄ ነው የሚሆነው። በ high line ለሚጫወት ቡድን በፍጥነቱ በኩል በጣም ጥሩ የሚባል ነው። በ high line ለሚጫወት ቡድን ትልቁ ጥያቄው ምንድን ነው ካላችሁ ኳሱን ይቀማሉ። Ball recovery ነው ወይም ደግሞ ኳሱን መልሶ መቀማት እንዴት ይቻላል ካላችሁ በየጨዋታው 7.2 ኳስ ball recovery ያደርጋል። ኳሱን መልሶ ይቀማል ማለት ነው በ90 ደቂቃ ውስጥ ይህ ትልቅ ቁጥር ነው። በየጨዋታዎች 2.24 tackle ኦችን ይወርዳል። በየጨዋታው አንድ ኳስ intercept ያደርጋል። በየጨዋታው 2.2 clearance ያደርጋል። 2.2 clearance ያንሳል ለተከላካይ። ነገር ግን ካያችሁ ከኳስ ጋር ምቾት የሚሰማቸው ተጫዋቾች ኳስን ለማጽዳት በጣም ጥረት አያደርጉም። ከዛ ጋር የተያያዘ ይመስለኛል። ለምሳሌ duel ኦችን የሚያደርገውን በምታዩበት ጊዜ ሶስት ኳሶችን duel ኦችን ያሸንፋል በየጨዋታው። ይህ በዓለም ላይ ካሉ ተከላካዮች 80 percentile ኡ ላይ የሚያስቀምጠው ነው የሚሆነው። ከዛም ውጭ ደግሞ duel ኦችን ለምሳሌ የሚያሸንፍበትን መንገድ በምታዩበት ጊዜ 70.9% ነው የማሸነፍ ንጻሬው። ይህ በጣም ትልቅ ቁጥር ነው ለተከላካይ። ከዛ ውጭ ታዳጊ መሆኑን ነግሬያችኋለሁ። ገና 22 ዓመቱ ነው። ስለዚህ ከቸልሲ ካሉት ቡድኖች ጋር አብሮ ማደግ የሚችል ተከላካይ እንደሆነ የሚያሳይ ነው። ይህንን ደግሞ ቸልሲዎች መጠቀም ይጠበቅባቸዋል። ሌላኛው እንግዲህ አሁን ዘመናዊ fullback ኦች ትልቁ የሚጠይቃቸው ጥያቄ ከኋላ መስርተው ሲወጡ እንዴት ይሆናል ነው። Press ን resistance ነው ወይ ነው። እንግዲህ ሊቫ ካልዌልን እያየኑ ነው። የሚያደርጋቸው pass ኦች በመስመሮች መካከል በጣም የተለየ ነው። ይህኛው ደግሞ ተከላካይ በጣም ጥሩ አጣማሪ ነው የሚሆንለት። ምን ምን ጥሩ ጎኖች አሉት ብትሉ ረጃጅም ኳሶችን ለፔድሮ ኔቶ፣ ለማድዌኬ፣ ጃክሰን ማቃበል የሚችል ነው። ረጃጅም ኳሶችን በጣም ማቃበል የሚችል ነው። ለአጥቂዎች የሚሰጥበት መንገድ በጣም ጥሩ ነው። Positional play ው በጣም ጥሩ ነው። በቀላሉ ፕረስ የማይደረግ ተጫዋች ነው። ይህ ጥሩ ብቃቶቹ ናቸው። ከኋላ በሚመሰረትበት ጊዜ ለምሳሌ የሚገርሙ ቁጥሮችን ልንገራችሁ። ከሚሞክራቸው ኳሶች ውስጥ ለምሳሌ ረጃጅም ኳሶቹ ማለት ነው 70.29ኞቹ የተሳኩ ናቸው። 90 percentile ወይም ደግሞ በዓለም ላይ ካሉት 10 percentile ተከላካዮች ውስጥ የሚጥለው ይሆናል። ይህ ቁጥር በዓለም ላይ ካሉ ምርጥ ተከላካዮች ውስጥ 10ሩ percentile ኦች ውስጥ የሚወድቅ ነው። ይህንን ግን መርሳት የሌለባችሁ ይህ ተከላካይ ገና ማደግ የሚችል ነው። ስለዚህ ያንን ሁሉ እድል መጠቀም ይጠበቅባቸዋል። ሌላኛው አስገራሚ ቁጥሩ እንንገራችሁ። ከተከላካይ መስመርነቱ የማጥቃት ቁልፍ ኳሶችን በማቃበል 0.61 በየጨዋታው። ይህ በጣም የሚገርም ነው። በዓለም ላይ ካሉ 3% ውስጥ ያስቀምጠዋል ወይም 97 percentile ኦችን ይበልጣቸዋል። በጣም የሚገርም ነው። Final third ኡ ላይ ደግሞ ያ ማለት የማጥቃቱ የመጨረሻው box ውስጥ በሚልካቸው ኳሶችን ካያችሁ በየጨዋታው ስምንት ኳሶችን ይልካል። 98 percentile ኡ ላይ የሚጥለው ነው። Penalty box ውስጥ ኳሶችን በመላክ 0.45 ኳሶችን progress ማድረግ ይችላል። በየጨዋታው ስድስት ኳሶችን progress አድርጎ ወደ መሄድ የሚችል ነው። ይህ ማለት ኳሶችን ወደ ጎን ከመላክ ይልቅ ኳሱን ወደፊት መላክን በጣም የሚመርጥ፣ ኳሱን ደግሞ ይዞ መሮጥ የሚወድ ተጫዋች ነው። ይህ ደግሞ ለቸልሲ በጣም አስፈላጊ ነው። ብዙ ቡድኖች ፕረስ በሚያደርጉበት ጊዜ ሳንቼዝ እንዳይቸገር ያደርገዋል። ለበረኛ ኳሱን በቀላሉ እንዲጫወት ያደርገዋል። በተለይ ለካይሴዶ፣ ካይሴዶ ብዙን ጊዜ አይታችሁ ከሆነ ከኳስ ጋር ኋላ በሚመሰረትበት ጊዜ ብዙ ምቾት አይሰማውም። ስለዚህ የተሻለ የሆነው ቶማስ አራውሆ ከመጣ ግን ካይሴዶ ወደኋላ በመቅረት ኳሱን progress በማድረግ ከአማካኝ ክፍሉ ለፓልመር ለማጥቃት ክፍሉ ማድረስ የሚችል ተጫዋች ነው። ከዛ ውጭ shoot creating pass ኦች አሉት ወይም ደግሞ shoot creating activity ዎች የምንላቸው ውስጥ ካያችሁት በየጨዋታው 1.5 እድሎችን ይፈጥራል። ይህ ማለት 97 percentile በዓለም ላይ ካሉ 3 percent ኦች ተከላካዮች ውስጥ የሚጥለው ነው። Live ball pass ኦች የሚባሉት ደግሞ ምን ማለት ነው? Dead ball ኦች ሳይሆን ኳሶቹ እየተቀባበሉ ባሉበት ሁኔታ እድሎችን በመፍጠር ካያችሁት 1.14 ነው። በጣም 93 percentile የሚጥለው ነው። ከዛ ውጭ ግን ጎል የሚፈጥሩ እድሎችን በማቃበል 0.3 በየጨዋታው እድሎችን፣ የመጀመሪያዎችን እድሎችን ኳሱን የመመስረት እድል አለው። 99 percentile ምን አይነት የማጥቃት ክፍሉን የሚያግዝ ተከላካይ እንደሆነ የሚያሳይ ነው። ቸልሲ ደግሞ መከላከሉ ላይ ጥሩ ብቃት ያላቸው ተከላካዮች ሊኖሩት ይችላሉ። ነገር ግን ከኳስ ጋር ምቾት አይሰማቸውም። እንደ ኮልዊል ምቾት የሚሰማው ተከላካይ ካገኘ ሽፋን የሚሆን ይሆናል። ከፎፋና ጋር እየተቀያየሩ መጫወት የሚችሉ፣ ገና 22 ዓመቱ ነው፣ የግድ ቋሚ ካልሆንኩ የሚል አይነት ተጫዋች አይደለም። ስለዚህ እነዚህን እድሎች መጠቀም ቸልሲዎች የሚችሉ ነው የሚሆኑት። ተጫዋቾችን ማስሮጥ ላይ በጣም ጥሩ ነው። በተለይ እሱ የቀኝ ተከላካይ ስለሆነ በቀኝ መስመር ላይ ወደ ግራ መስመር ለሳንቾ፣ ለሚካኤሎ ሙድሪክ፣ ፔድሮ ኔቶ በዛኛው መስመር የሚሰለፉ ከሆኑ ረጃጅም ኳሶችን ማቃበል በጣም የሚያስደስተው አይነት ተጫዋች ነው። መከላከሉስ ብንል ደግሞ take on ኦችን በማድረግ ወይም ደግሞ በዚሁ ማጥቃቱን እንቀጥልና ለምሳሌ ከኳስ ጋር በአማካኝ ክፍሉ ላይ ይዞ take on attack ኦችን በማድረግ፣ ይህ ማለት ተጫዋቾችን አልፎ በመሄድ በማቃበል በየጨዋታው አንድ ኳስ ተጫዋቾችን አልፎ የሚያቃብል ነው። 97 percentile ያስቀምጠዋል። Successful ነው። ከአንዱ ኳሱ ከሚሞክረው ውስጥ 0.7ቱ የተሳካ ነው። ይህ በጣም የተሻሉ ቁጥሮችን እንዳሉት የሚያሳይ ነው። ከዛ ውጭ take on አድርጎ ደግሞ በየጨዋታው ምን ያክል ሜትሮችን ይሮጣል ካላችሁ 160 ሜትሮችን፣ ይህ የመስመር ተጫዋቾችን ያክል የመሮጥ አቅም ያለው ነው። ከዛ ውጭ የቀኝ መስመር ተከላካይ ብቻ አይደለም። በቀኝ መስመር ላይ ቸልሲ ተከላካይ ደግሞ ከፈለገ፣ ማለትም የመስመር ተከላካይ መሆን የሚችል ከሆነ የመሀል ተከላካይም የመስመር ተከላካይም መሆን የሚችል ተጫዋች ነው። ይህ ምርጥ ብቃቱ ነው። በቀኝ መስመር ተከላካይነቱ ራሱ በጣም ጥሩ የሆኑ ኳሶችን በማቃበል ወደር የማይገኝለት ተጫዋች ነው። የተሟላ ተከላካይ ነው። በጣም ገና ከሚወጡ ተከላካዮች ውስጥ ነው። በአሁኑ ጊዜ ምንም ጥያቄ የሌለው የፖርቹጋል ሊግ talent ኦችን በማውጣት ተመራጩ ነው። ስለዚህ የፖርቹጋል ሊግ ያወጣው ምርጡ ነው። እኔን ግን በጣም ያስገረመኝን ነገር ልንገራችሁ። እስካሁን ካወራኋችሁ ወይም እስካሁን ከነገርኳችሁ መረጃዎች ውስጥ በጣም ያስገረመኝ ይሄኛው ነው። ለቸልሲም በጣም የሚያስደስተው በየዓመቱ ባለፉት 4 ዓመታቶች ውስጥ 46 ጨዋታዎችን አድርጓል። ይህ ማለት በታዳጊነቱ ጀምሮ ማለት ነው። በጣም የሚገርመው ግን አምና ነው እንግዲህ በዋናው ቡድን ውስጥ መሳተፍ የጀመረው። በእነዚህ ሁኔታዎች ውስጥ ግን አንድም ጊዜ የተሳሳተ ኳስን ማለት፣ ይህ ማለት የተሳሳተ ኳስን አቃብሎ አያውቅም ሳይሆን የተሳሳተ ኳስን ወይም ደግሞ እድሎችን ፈጥሮ አያውቅም። ይሄ goal leading error የምንለው ወደ ጎል የሚያመራ ስህተቶችን ሰርቶ አያውቅም። አንድ ነው የምላችሁ፣ አንድም ጊዜ ማድረግ አልቻለም። ከዛ ውጭ ደግሞ በጣም የሚገርመው ወደ ጎል የሚያመራ ወይም shoot ማለት የሚያደርግም ስህተት አልሰራም። ይህ ምን ያክል ይህ ተጫዋች ከኳስ ጋር ምቾት እንደሚሰማው የሚያሳይ ነው። አንዳንዴ ምንም እንኳን እነዚህ ቁጥሮች በፕሪሚየር ሊጋው ቢሆኑም ወይም በፖርቹጋል ሊግ ቢሆኑም ወደ ፕሪሚየር ሊጉ ሲመጣ የአካላዊ ብቃት ችግር ሊሆን ይችላል። ትንሽ ቀጠን ያለ ይመስለኛል። የ physically በጣም ግዙፍ አይደለም። Maybe እነዛ ሊያስቸግሩት ይችሉ ይሆናል። ነገር ግን ምርጥ ተከላካይ ነው። ቸልሲዎች ክላድ ካፒታል እና ቶዲ ቦሄሊ ይህንን ተጫዋች በጥሩ ወይም በክረምቱ ዝውውር መስኮት ማስፈረም ከቻሉ የተከላካይ ክፍሉን ማጠናከር የሚችሉ ነው። ይህንን ተጫዋች የሳውዲ አረቢያ ሊግ፣ ፒኤስጂ፣ በጣም ብዙ ቡድኖች የሚፈልጉት፣ ሪያል ማድሪድ፣ ብዙ ቡድኖችን ማለት ትችላላችሁ። ነገር ግን ቶሎ ማስፈረም የሚጠበቅባቸው ይመስለኛል። በጣም ጥሩ ከሚባሉ ተጫዋቾች ውስጥ አንዱ ነው። እንደ ችግር ያለፋችሁ የመጨረሻው ብቻ ነው፣ የአካላዊ ብቃት ትንሽ ካላስቸገሩ። ከዛ ውጭ ግን እኔ የተመቸኝ ፕረስ ተደርጎ ኳሶችን አይቀማም።
በጣም አስፈላጊው ብቃቱ ነው። ይህ ደግሞ በፕሪሚየር ሊግ ውስጥ የአካላዊ ብቃት ፉክክሮች ካልከበዱት፣ ነገር ግን ይህንን የአካላዊ ብቃት ፉክክሮች በጣም ብዙ ተጫዋቾች ከፖርቱጋል ሊግ መጥተው ተፋልመው ሲችሉ አይተናል። ስለዚህ ያንን ማድረግ የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእናንተ like፣ share፣ comment፣ subscribe ያስፈልገናል እንደዚህ አይነት ፕሮግራሞችን በተከታታይ ለማቅረብ። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው።